إنا لله وإنا إليه راجعون። بسم الله الرحمن الرحيم። አላህ ይዘንልሽ፣ መሐሪው ጌታችን አላህ ይዘንልሽ። ሰበብ ቢሆንልኝ ዱዓ እንኳ ላርግልሽ። አላውቅሽም በዘር በተውሂድ ነው እንጂ የሽርክ ጸር ሁነሽ የሱና ወዳጅ። ለዛሬ ይሁንሽ ቀብር ስትሄጂ እህቴ፣ ቀብርሽ በኑር ይብራ በመላኢኮች፣ አብሽሪ የሚሉሽ የአላህ ታዛዦች። ሞት ለማንም አይቀር ከፊት ብትሄጅም፣ በእድሜ አይደለምና ሞት ሰው ባያረጅም። አላህ ይቀበልሽ መልካም ስራሽን፣ የቀን የሌሊቱን ፈርዱን ሱናሽን። ይከብዳል መስማቱ ሞትን በሩቅ ሆኖ፣ ያላንገላበጡት እቤት ባንድ ሆኖ፣ በማያውቁት ሀገር በማያውቁት ቦታ እናት እምን ትግባው ሞተች ያሏት ለታ። እህቴ ጎደልሽብኝ ከጎን አሉኝ ከምላቸው፣ በአላህ መንገድ እንጂ አልዛመዳቸው፣ ግን ለአላህ ብዬ ነው የምወዳቸው። ሞት እኮ አይባልም በተውሂድ መሞት፣ በአላህ ያመነ አላህ አለለት። እኔም አላውቀውም በምንድን የት ልሙት፣ የብቻ ቀጠሮ አይባል ኑ እንሙት። አላህ ይዘንልን ይዘንላችሁ እናንተ የምሯ አገር ገባችሁ። ተነሱ የማይለው የማያንኳኳው በር፣ የእግር ተጓዥ ቢሆን በሰማይ የሚበር፣ ትልቁ እንግዳችን ሞት ሲላክ ወደኛ ጉዞ በሰዓት ነው የለውም ጓደኛ፣ ስራ ብቻ ሲቀር የማይለይ ከኛ። እህት ወንድሞቼ ንቁ እስቲ አስተንትኑ፣ ስንት ወንድምና እህት አጣን በሰሞኑ። እስኪ ማን የተካው የእኒያን ጀግኖች ቦታ ተውሂድን ለማቅናት ያሉ ጧት ማታ። አላህ ራሕመቱን እዝነቱን ይስጣቸው፣ በጀነት ፊርደውስ ባንድ ሰብስባቸው። እንዲህ ነው ተራችን የደረሰ ለታ፣ ሰከንድ አይገኝም ብንመኝ ላንድ አፍታ። መስተንግዶሽ ይመር ውዴ ሱና እህቴ፣ ቢጎዳም በሐዘን መላ ሰውነቴ፣ ጥላቴስ ጥላት ነው የአላህ ጠላት፣ ልብ ይሰብራል እንጂ የሙእሚኖች ሞት። ዱንያ ለሙእሚኖች እስር ቤት ናትና እንሶብር በኛ ላይ ሲመጣ ፈተና። ውጤት የሚገኘው የአላህ እርዳታ ሶብር ሲኖረን ነው ለሁሉም እርጋታ። ሞት የሚባለውን የማይቀር እንግዳ እንሰብ ቢመጣ ብለን አሁን ወዳ። እህቴ አላህ ያበሽርሽ በጀነት ሀገር በማያስለዝመው በመልካም ነገር። አላህ ሩህሩህ ነውና ረበና ልክ እንደወሰደሽ በኢስላም ጎዳና። ቀብርሽ ሰፊ ይሁን ስራሽም መልካም፣ ሚዛን ባኼራ እንጂ ዱንያ አይለካም። ለሞት ስንቶቻችን ዝግጅት አርገናል፣ ሐቃ ግን ሲታይ አብዛኞቻችን ግን ተዘናግተናል። ኢብሊስ አንድ ጠላት እየጎተጎተ ስንቱን ሰው ለስሜት ታዛዡ ገተተ። ሐቲማችን ይመር አሸጋገራችን አናውቀውምና የሞት ቀጠሯችን። አርቀን እንሰብ ሆድ ካገር ይሰፋል፣ ክፋት ምን ያደርጋል መቻል ምን ይከፋል። ዘመድ የሌለበት ጎረቤት ወገን ስንሞት አልቅሰው ቀብር ቢሸኙን ከመልካም ስራ ውጭ ማንም አይጠቅመን። አላህ ይቀበለን መልካም ስራችንን፣ በተውሂድ ያርግልን ደግሞ አኺራችንን። በአሂሩ ዘመን ድንገተኛ ሞት ከቅያማ ምልክት ከትንሹ ናት። አሁን ብንቆጥር ምን ቀርቷል ትንሹ፣ ዛሬም እንሶብት ወዴት ነው መሸሹ? አላህ ይዘንልሽ እህቴ ዋጣሁሽ፣ ብችል እንደ ውሃ ሳትሞች በጠጣሁሽ። ነገር ግን ከአላህ ሆነና ትእዛዙ መቼም የማይቀር ነው የሰው ልጅ መያዙ። እንኳንስ ዛትሽን አላውቀው ስምሽን፣ ግን ሰማሁኝ ዛሬ ከሰው መሞትሽን። እንደ የልጅ ነሽ የተውሂድ እህቴ ነበርሽ ብትኖሪ የትም ጎረቤቴ። ኸይር አመላካች ኸይር ተሳታፊ በሱና ላይ ጠዋት ማታ ስትለፊ ሞት ተቆርጦ መጣ ወሰደሽ ነጥሎ አንቺን ዛሬ ወስዷል ለነገ እኛን ጥሎ። እስኪ ሲያስቢ እህትሽ ስትጓዝ ቤት ልጅ ገንዘብ ሳትይዝ አንጠልጥላ እንድጓዝ። ዱንያንም ቢወዱ ሐቅ እንዴት ይጠላል? ውሃ እንኳ ደፍርሶ ሲረጋ ይጠላል። አላህ አያያዙ ብርቱ እንደሁ እያየን አምና በኮሮና በዓለም ያሳየን ነገር ግን ሳንቶብን ዛሬም ዘንግተን በድንበር ላይ ድንበር ስንሄድ አልፈን ተተካ ጦርነት ፊትናው ተነባብሮ ዛሬም የሞት ዜና የትናንትን ቀብሮ። አላህ ይዘንልሽ የሱናዋ እህቴ፣ በዚህ አልገልጽሽም አያልቅም ቃላቴ፣ በዚህ አልገልጽሽም አያልቅም ቃላቴ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የእናት ሐቅ መቼ ዕለት እውነተኛ ታሪክ ክፍል 2 የመጨረሻው ክፍል። ጸሐፊ አብዱል ጀባር ፋሪስ፣ ተራኪ አብዱል ከሪም ኢማም። ታላቅ እህት ሮጣ ወደ ቤቱ ስትደርስ እናት መሬት ላይ ተዘርራለች። ዓይኗን ማመን አልቻለችም። ይህኔ ውታዋን አቀለጠችው። የአካባቢው ሰው ወደ ቦታው አቤት ሲል ተሰበሰበ። ነገሩ ካለቀ ወዲህ ምን ይፈይድና ነው? ህዝቡ ጉድ እንዲል ልጅ እናቱን ገሎ ሬሳዋ ላይ ቆሟል። እህት በለቅሶ እናት ላይ ተደፍታ ታለቅሳለች። ወይኔ እናቴ ተገድላለች። እህት በኦሮሞኛ እያለቀሰች እያወራች ትንሰቀሰቃለች። ህዝቡ ለቅሶና ዋይታውን አቀለጠው። በአቅራቢያ ለሚገኝ ፖሊስ ጣቢያ ተደወለ። ልጅ በነፍስ ግድያ ወንጀል እጅ ከፍንጅ በመያዙ ዘብጥያ ወረደ። መንደርተኛው ለተራ ሞት እንደሚያለቅስ የታወቀ ነው። የዚህ ምስኪን እናት ሞት ደግሞ ይበልጥ ልባቸው ተሰብሯል። አሟሟቷ ሐዘናቸውን እጥፍ ድርብ አድርጎ ለቅሶና ወሬ ሀገር አዳርሶ ነበር። መቼስ ሬሳ ተሸክመው አይቆዩምና እናት ልትቀበር በእስልምና ስነ ስርዓት መሰረት ሰውነት ተገነዘ። በነጭ አቡጀዲ ከፈን ተጠቅልላ ወደማይቀረው ቤቷ መጓዟ ነው። በእግሯ ላትሄድ ሸክም አይቀርላትም። ይህኔ ነው ሀገር አይቶት የማያውቀው እንግዳ ነገር የገጠማቸው። የእናት ሬሳ ጀናዛ ተገንዞ ከተከፈነበት ቦታ ንቅንቅ አልልም አለ። የሀገር ወጣት ወጠምሻ ሊያነሳው ቢሞክር ፍንክች አልልም አለ። በተቀመጠበት ቦታ እንደ አለት ደርቆ ወደ ላይ የሚያነሳው ጠፋ። የሀገሬው ሰው ጉድ ብሎ ምን እናደርግ ሲል ከፊሎቹ ሼህ ይጠራና መፍትሄ ያበጅልን ሲሉ ሐሳብ ሰጡ። በአካባቢው ለሚገኙ ሼሆች ጉዳዩ ተነግሮ ወደ ቦታው ፈጥነው ደረሱ። እነርሱም ለማንሳት ቢሞክሩ እምቢ አላቸው። ነገሩን በጥልቀት ሲጠይቁ የእናት አሟሟት ተነገራቸው። መፍትሄ ነው ብለው ያሰቡት እናትን የገደላት ልጅ ከእስር ቤት መጥቶ እንዲያነሳ ነው። ልጅ ከእስር ቤት ተጠራና በፖሊስ ታጅቦ ቦታው ደረሰ። ከአራቱ የቃሬዛ ቅርንጫፎች አንዱን ይዞ ሌሎች ሶስት ሰዎች ተጨምረው ብድግ ሲያደርጉት እምቢ ብሎ የነበረው ሬሳ ተነሳ። መስጂድ ተወስዳ ተሰገደባት። ሰላቱ እንዳለቀ ከልጁ ጋር ሆነው ወደ መቅበሪያ ቦታ ወሰዷት። ችግሩ እንዳለቀ በማሰብ ልጅ ወደ እስር ቤት እንዲመለስ ተደረገ። የቀብር ቁፋሮ እንዳለቀ እናትን ወደ ለህድ የሬሳ መጋደሚያ ቦታ ለማስገባት ቢሞክሩ ቢሉ ቢሉ እምቢ አላቸው። እናት በድጋሚ መሬት ላይ ደርቃ ቀረች። ልጅ ከእስር ቤት ተመልሶ እናትን ተሸክሞ ወደ ለህድ እንዲያስገባ ሆነ። በድጋሚ ልጅ መጥቶ ሬሳውን ሲያነሳው እንደ ቀልድ ብድግ ብሎ ተነሳለት። ይህንን ሁሉ ተአምር ሀገሬው ቆሞ ይከታተላል። በመቀጠልም ልጅ እናቱን ይዞ ወደ ለህድ ውስጥ ሲያስገባ ሌላ ተአምር ይመለከታሉ። እናቱን ወደ ማገደሚያው እንዳስተኛት አስገራሚ ተአምር ተከሰተ። ልጁ ጠብቶ ያደገው የእናቱ ጡት ከነበረበት መጠን ጨምሮና ረዝሞ ልጅ ላይ እንደ እባብ ተጠመጠመበት። በነገሩ ነፍሱ እስክትወጣ የደነገጠው ልጅ ጩኸቱን አቀለጠው። ሰው ምን ጉድ ነው ብሎ ሲመለከት ይኸው ነው። የእናት ጡት እንደ ትልቅ ዘንዶ ልጅ ላይ ተጠምጥሞ ማፈናፈኛ ሳጥቶታል።
በነገሩ በጣም ደነገጡ። የእናት ሐቅ መሆኑን ሁሉም ተገንዝቦ ነበር። ሆኖም የሞት አይነሳምና ልጅ ከእናቱ ጡት አላቀው ለማዳን ቢሞክሩ ጭራሽ እምቢ አላቸው። ይህኔ አዋቂዎቹ የእናት ጡት ይቆረጥ ወይንስ ልጅን ከነእናቱ እንድፈነው ብለው ካጤኑ በኋላ አንድ ውሳኔ ላይ ደረሱ። የአላህ ውሳኔና ተአምር ነው። ልጅን ለማላቀቅ መሞከር ከንቱ ልፋት በመሆኑ እዛው ከእናቱ ጋር ድፈኑ፣ ለሰዎች አላህ ያሳየን ተአምር ነው ሲሉ ጉዳዩን ቋጩት። ጨካኙ ነፍሰ ገዳይ ልጅ አንቆ ከገደላት እናቱ ጋር በአንድ ጉድጓድ ተቀበረ። ነገሩን በዚህ ተቋጨ። ወዳጆቼ፣ አሁን ላይ ልጅ እናቱን መግደል፣ አባቱን ማሰቃየት ብሎም ሕይወቱን ማጥፋት እየበዛ ነው። ከዚህ በታች ሳይሆን አሳሳቢውም እናትና አባትን አለማክበር፣ ትእዛዛቸውን አለመፈጸምም ሌላው ትልቅ ወንጀል ነው። እኔ አባቴን ያጣሁት በቅርብ አንድ ወር ውስጥ ነው። የአባቴን ቦታ ያወቅኩት ከተለየኝ በኋላ ነው። አሁን የቀረችኝ እናቴን ለመንከባከብና ላለማስከፋት ወሰንኩ። ወዳጆቼ፣ ወላጆቻችን የእኛ ጌጥ ብቻ ሳይሆኑ መነሻችንም ናቸው። በእነሱ የሚያፍርና መብታቸውን የማይጠብቅ ከዚህ አይነቱ ውርደት እስከ መጪው ዓለም ቅጣት ቢጠነቀቅ ይሻለዋል። አደራችሁን በሕይወት ላሉትም እዝነትና ርኅራኄ ሰጥተን ከትዕቢትና ግልምጫ በመቆጠብ ደስተኛ እናድርጋቸው። የሞቱብንን ደግሞ በጸሎታቸው ሁሌም ልንዘክራቸውና ማርታ ልንለምንላቸው ይገባል። ታሪኩ ፍጹም እውነተኛ ነው። እኔም ለማመን ከብዶኝ ነበር። ነገር ግን በዘመናችን የተከሰተና ከአካባቢው ሰዎች ምክር የተሰጠ ነው። መማር የሚፈልግ ይህ በቂና ከበቂም በላይ ነው። እኔ የሰማሁትን ለእናንተ በማካፈል ግዴታዬን ተወጣሁ። እናንተም share በማድረግ ግዴታችሁን ተወጡ። ለቻናሌ ሳይሆን ለመልእክቱ ስትሉ ለምታውቁ ሰዎች ሁሉ አስተላልፉ። አብራችሁኝ ስለነበራችሁ አመሰግናለሁ። አላህ ያክብርልኝ። ሀሳባችሁንና የተሰማችሁን በውብ ታሪኮች አድርሱኝ።